ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ቻይና በታይዋን ላይ ግዙፍ ወታደራዊና በርካታ ኢኮኖሚያዊ እርምጃዎችን መውሰድ ጀምራለች። ታይዋን ተከባለች። የሩቅ ምስራቁ ቀጠና ጭንቅ ጭንቅ እያለው ነው። በርካታ ሀገራት ኢትዮጵያና ኤርትራን ጨምሮ ጎራቸውን ከወዲሁ እየለዩ አቋማቸውን እያሳወቁ ነው። ዛሬ ለጥቂት ደቂቃዎች ወደ ሩቅ ምስራቅ አቅንተን በሩቅ ምስራቅ የሰፈረውን ከፍተኛ ውጥረት በተመለከተ አሁን የወጡ ሰበር መረጃዎችንና ዝርዝር መረጃዎችን የማጋራችሁ ይሆናል። እስከ ፍጻሜው አብረን ወደ ሩቅ ምስራቅ በምናብ እንጓዝ። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋንን ምድር ከረገጡ በኋላ እነሆ በሩቅ ምስራቅ ቀጠና ከባድ ውጥረት ነግሷል። ቻይና በማንኛውም ሰዓት በታይዋን ላይ እርምጃ ልትወስድ ትችላለች በሚል በከፍተኛ ቋፍ ባለበት በዚህ ሰዓት በቀጠናው ውጥረቱን የሚያብሱ መረጃዎች ወጥተዋል። ቻይና በዛሬው ዕለት ወታደራዊና ኢኮኖሚያዊ እርምጃዎችን በታይዋን ላይ መውሰድ ጀምራለች። ይኸውም በዛሬው ዕለት ለታይዋን የቀረበ በ20 ኪሎ ሜትር ርቀት ላይ ግዙፍ ወታደራዊ ልምምድ ያደረገች ሲሆን ከየብስ ከባህርና ከአየር በርካታ መሳሪያዎች ተወንጭፈዋል። ከነዚህ መካከል የቻይናው ዶንግፉንግ የተሰኘ የቻይና ረዥም ርቀት እንዲሁም አጭር ርቀት ተወንጫፊ ባለስቲክ ሚሳይሎች ወደ ታይዋን ባህር የተተኮሱ ሲሆን እስካሁን በተተኮሱት ባለስቲክ ሚሳይሎች የደረሰውን ጉዳት በሚመለከት የወጣ መረጃ የለም። በታይዋን 6 አቅጣጫ ምንም አይነት የባህርና አየር ላይ ትራንስፖርት እንቅስቃሴ እንዳይኖር ቻይና አስቀድማ ያስጠነቀቀች ሲሆን ወደ ታይዋን ዳርቻዎች በርካታ መሳሪያዎችን በመተኮስ ላይ ትገኛለች። ቻይና የባህርና የየብስ እንዲሁም የአየር ጦሯን ወደ ታይዋን በከፍተኛ ቁጥር ያሰፈረችና ታይዋንን የከበበች ሲሆን ምንም አይነት የመንገደኞችም ይሁን ሌላም ተልእኮ ያለው አውሮፕላን ወደ ታይዋን እንዳይገባ ከታይዋንም እንዳይወጣ ታይዋንን ከባ ይዛለች። በአሁኑ ሰዓት ታይዋን ከዓለም የተገለለች እንድትሆን አድርጋታለች። ከባድ ኢኮኖሚያዊና እንዲሁም ወታደራዊ እርምጃ እየተወሰደባት የምትገኘው ታይዋን በከፍተኛ ከበባ ውስጥ የምትገኝ ሲሆን ከበባውን ለመስበር በቀጣይ ምን ታደርጋለች የሚለው ሁሉም የሚመለከተው ጉዳይ ሆኖ ሳለ ታይዋን በአሁኑ ሰዓት ከመላው ዓለም የተገለለች ደሴት ሆናለች። ከታይዋን የሚወጣም ሆነ የሚገባ ምንም አይነት ምርት የለም። የንግድ መርከብም ሆነ አውሮፕላን ወደ ደሴቲቷ አይገባም፣ አይወጣም። ይህም ከዓለም የተነጠለች እንድትሆን አድርጓታል። በዙሪያዋ ከፍተኛ የሚሳኤል ጋጋታ እየዘነበ ሲሆን እስካሁን በታይዋን ውስጥ የተተኮሰ መሳሪያም ሆነ ከታይዋን ውስጥ የተተኮሰ የለም። የታይዋን ደሴት ዳርቻዎቿ በሙሉ ግን በቻይና ሚሳኤሎች እየተቀጠቀጡ ይገኛሉ። ይህም ደግሞ ቻይና ከወታደራዊ ይልቅ ኢኮኖሚያዊ እርምጃን መውሰድ የመረጠች ሲሆን ደሴቷን አጥሮ በመያዝ በርካታ የሆነ የኢኮኖሚያዊ ምስቅልቅል እንዲገጥማት ማድረግ የመጀመሪያው እርምጃ እንደሆነ ተነግሯል። የናንሲ ፔሎሲ የታይዋን ጉብኝትን ተከትሎ ወታደራዊ እንቅስቃሴዋን ያጠናከረችው ቻይና በ6 አቅጣጫዎች ታይዋንን በወታደራዊ የጦር መሳሪያዎች ከባ እንደምትገኝ የተገለጸ ሲሆን በእነዚህ ቀጠናዎች በረዥም ርቀት ተወንጫፊ የጦር መሳሪያዎች የታገዘው ልምምድ አሳሳቢ በሆነ መልኩ የሚሳኤል ሙከራዎችና ግዙፍ የሆኑ ባለስቲክ ሚሳኤሎችን መተኮስም ጭምር እንደሚያካትት ቻይና ገልጻለች። ቻይና ይህንን ወታደራዊ እንቅስቃሴ ከወታደራዊ ልምምድም ባለፈ ቻይና የአፈጉባኤውን ጉብኝት መቃወሟ ቦታ ስላልተሰጠው ቃሏን በተግባር የምታሳይበትና ለአሜሪካም ሆነ ለታይዋን በሚገባቸው ቋንቋ አቋሜን አስረዳለሁ ብላለች። ቻይና በወታደራዊ ኃይል ታይዋንን ከመክበብና ታይዋን ከመላው ዓለም እንዳትገናኝ አጥሮ የመያዝ በርካታ ከባባድ መሳሪያዎችን በዳርቻዎቿ ላይ እስካሁን ከመተኮስ ውጪ ሙሉ በሙሉ ወረራ የሚመስል ጦርነት በታይዋን ላይ ትከፍታለች ወይስ አትከፍትም በሚለው ጉዳይ ላይ ግን እስካሁን የተጨበጠ መረጃ ቻይና አልሰጠችም። ነገር ግን ባለፉት 2 ቀናት ብቻ ቻይና በታይዋን ባህር ዳርቻዎች ባስወነጨፈችው ሚሳኤልና በተኮሰቻቸው መሳሪያዎችም የተሸበሩ በርካታ የአውሮፕላንና የንግድ መርከቦች ወደ ታይዋን እየገቡ አይደለም፣ ከታይዋንም እየወጡ አይደለም። በታይዋን ሙሉ እንቅስቃሴ የቆመ ሲሆን ይህም የታይዋንን ኢኮኖሚ በከፍተኛ ሁኔታ ያንገዳግደዋል። ያንገዳግደዋል ብቻ ሳይሆን ምናልባትም ሊሰብረውም ይችላል። ይህ ወታደራዊ ልምምድ የተባለው ታይዋንን ከቦ የመያዝ የቻይና ስልት ምናልባት ለሚቀጥሉት ቀናት የሚቀጥል ከሆነ ደግሞ ከባድ የኢኮኖሚ ማነቆ ለታይዋን እንደሚሆንባት ተነግሯል። ይሁንና የቻይና መንግስት አፈጉባኤዋ ናንሲ ፔሎሲ በታይዋን በነበራቸው የአንድ ቀን ጉብኝት ከመቃወምና ኢኮኖሚያዊ እርምጃዎችን እንዲሁም ጥቂት ወታደራዊ ማነቆዎችን እርምጃ ከመውሰድ ባለፈ የታይዋንን ዙሪያ በመክበብ የሚደረገው ወታደራዊ እንቅስቃሴ ኢኮኖሚዋ ላይ ከባድ ተጽዕኖ ማድረስ የሚችል ቢሆንም ዓለምንም ግን በከፍተኛ ሁኔታ ይጎዳል። ሶስተኛ ጊዜ ለመመረጥ ከፍተኛ ዝግጅት እያደረጉ የሚገኙት የቻይናው የአሁኑ ፕሬዝደንት ዢ ጂንፒንግ ከታይዋን ጋር ያለውን ውጥረት ከፍ በማድረግ ወታደራዊ እርምጃቸውን በማስቀጠል አጋጣሚውን ወደ ጦርነት ሊቀይሩትና ለቀጣይ የስልጣን ዘመናቸው መደላደያ ሊያደርጉት ይችላሉ የሚልም አስተያየት ሰጪዎች አልታጡም። ይህ በዚህ እንዳለ በቻይናና በታይዋን ጉዳይ ደግሞ ከሲአይኤ ቢሮ የወጣ መረጃ ተሰምቷል። የአሜሪካ የስለላ ተቋም የሆነው ሲአይኤ የደህንነት ባለስልጣኑ ከሲኤንኤን ጋር ባደረጉት ቃለ ምልልስ ቻይና በታይዋን ላይ የምታደርገው ወታደራዊ ጥቃት እንዳለ አናምንም ያሉ ሲሆን ያገኘናቸው የስለላ መረጃዎችም ቻይና በታይዋን ላይ ወታደራዊ እርምጃን ወስዳ ጦርነት ትቀሰቅሳለች የሚለውን አያመለክትም ብለዋል። ምንም እንኳን የናንሲ ፔሎሲ የታይዋን ጉብኝት በአንዳንዶች በድጋፍና በበርካቶች ደግሞ በትችት ዓይን የሚታይ ቢሆንም ጉብኝታቸውን ተከትሎ ፕሬዚደንት ዢ ጂንፒንግ ወታደራዊ እርምጃን በታይዋን ላይ የሚወስዱ ከሆነ ኃይላችን ተገቢውን ምላሽ ለመስጠት ተዘጋጅቷል ብለዋል። ይህም ማለት ምናልባት ቻይናም ስቷት በታይዋን ላይ ወታደራዊ ወረራ የምትፈጽም ከሆነ የአሜሪካ ጦር ምላሽ ሊሰጥ ይችላል ብሏል ሲአይኤ። የቀድሞው ሲአይኤ ዳይሬክተር ዴቪድ ፔትሪስ ጉዳዩን በሚመለከት ማብራሪያ እንዲሰጡ ለተጠየቁበት ሲኤንኤን ሲናገሩ ፕሬዚደንት ዢ ጂንፒንግ በዚህ ወቅት ከታይዋን ጋር ወታደራዊ ግጭት ውስጥ መግባት እንደማይፈልጉና የአፈ ጉባኤዋ ናንሲ ፔሎሲ ጉብኝትን ተከትሎ የከረረ ወታደራዊ ምላሽ ለመስጠት ዝግጁ አለመሆናቸውንና አስቀድመውም ሲይዝቱ የነበረው ከማስፈራራት የዘለለ እንዳልሆነ አፈ ጉባኤዋ ሄደው ጎብኝተው አረጋግጠውልናል ብለዋል። የቻይናው ኮሚኒስት ፓርቲ የሚያደርገውን ስብሰባ 3 ወራት ብቻ የሚቀሩት እንደመሆኑ መጠን ከታይዋን ጋር ግጭት ውስጥ መግባቱን አይመርጡም ዢ ጂንፒንግ ብለዋል። ነገር ግን በታይዋን ላይ የሚያሳርፉት የኢኮኖሚ ማዕቀብም ሊኖር እንደሚችልና የቻይናም ቀላል ያልሆነ የኢኮኖሚ ማዕቀብም ታይዋንን ሊያሽመደምዳት እንደሚችል ሲአይኤ አልካድም። በታይዋን ባለስልጣናት በኩል ቻይና ደሴቲቱን በመክበብ ጫና ለመፍጠር ጥረት እያደረገችበት ሁኔታ የተገለጸ ሲሆን ይህም ባለፉት 3 ቀናት ብቻ በከፍተኛ ሁኔታ ኢኮኖሚዋ ከፍተኛ መንገራገጭ እንዲገጥመው አድርጓል። ይህ ለቀጣይ ቀናት የሚቀጥል ከሆነ ደግሞ ለታይዋን ብቻ ሳይሆን ለመላው ዓለምም ከፍተኛ የሆነ የአደጋ ስጋት ማስጠንቀቂያ ነው ተብሎለታል። ይህ እየተካረረ የመጣው የሀያላኑ ፍጥጫ በርካታ ደሃ ሀገራትን ደግሞ በእጅጉ እንደሚጎዳ እየተነገረለት ይገኛል። የተለያዩ ሀገራትም ከወዲሁ ጎራቸውን እየለዩ አቋማቸውን እየገለጹ ሲሆን አቋማቸውን ከገለጹ መካከል ደግሞ ሀገራችን ኢትዮጵያም አንዷ ናት። ኢትዮጵያ የአንድ ቻይናን ፖሊሲ እንደምትደግፍና ከቻይና ጎን እንደምትቆም ያሳወቀች ሲሆን የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም በወቅታዊና ዲፕሎማሲያዊ ጉዳዮች ጋር በተያያዘ ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ ኢትዮጵያ በተለያዩ የዓለማችን ክፍሎች የሚከሰቱ ዲፕሎማሲያዊ ጉዳዮችም ያሳስቧታል ብለዋል። ሰሞኑን በቻይና ታይዋን ጉዳይ የተከሰተውን ውጥረት በትኩረት ኢትዮጵያ የምትከታተለው ጉዳይ መሆኑን የተናገሩት አምባሳደሩ የኢትዮጵያ የአንድ ቻይና ፖሊሲ አቋም ዛሬም የተጀመረ አይደለም ያሉት አምባሳደር መለስ አለም ከቻይና ጋር በነበረን ግንኙነት ሁሉም የኢትዮጵያ መንግስት አጽንተው የያዙት አቋም ነው ብለዋል።
አሁን ኢትዮጵያ ለአንድ ቻይና ፖሊሲ ጽኑ አቋም አላት ያሉም ሲሆን ፖሊሲውን ኢትዮጵያ አባል የሆነችባቸው የተባበሩት መንግስታትና የአፍሪካ ህብረትም እንደሚያራምዱት ገልጻለች። የኢትዮጵያ የሁለትዮሽና የባለብዙ ወገን ግንኙነት የሚያጠናክር ውጤታማ ዲፕሎማሲያዊ እንቅስቃሴ ተጠናክሮ መቀጠሉን ነው አምባሳደር መለስ ዓለም የተናገሩትም። የቻይና የመከላከያ ሰራዊት የተመሰረተበትን 95ኛ ዓመት ክብረ በዓልን በማስመልከት የእንኳን አደረሳችሁ መልእክት ያስተላለፉት የኢትዮጵያ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የቻይና መከላከያ ሰራዊት የሀገሩን ሉዓላዊነት፣ ጸጥታና ጥቅም ከማስጠበቅም አልፎ ለዓለማችን ሰላምና መረጋጋት እያደረገ ያለው በጎ ሚና ያላቸውን አድናቆት መግለጻቸው የሚታወስ ነው። ጎራቸውን ከወዲሁ ከለዩና አቋማቸውን ካሳወቁ ሀገራት መካከል ጎረቤታችን ኤርትራም ተጠቃሽ ናት። ኤርትራ ናንሲ ፔሎሲ ለመሆኑ እንዴት ተብሎ የቻይናን ማስጠንቀቂያ ንቀው የቻይናን ድንበርም ጥሰው እንዴት ወደ ታይዋን ይገባሉ ስትል ኤርትራ ጉዳዩን ያጣጣለች ሲሆን ፈጽሞ ይህ ተቀባይነት የለውም፣ በማንኛውም አካሄድና ሚዛን ኤርትራ ከቻይና ጋር ትቆማለች ብለዋል። ሩሲያና ሰሜን ኮሪያ አቋማቸውን አስቀድመው ለይተው ከቻይና ጎን ቆመናል ለማለት ገና ሰከንድ አልፈጀባቸውም ነበር። ሁኔታዎች መባባስ ሲጀምሩ ነው ሩሲያና ሰሜን ኮሪያ ከቻይና ጎን እንደቆሙ በይፋ የገለጹት። የፔሎሲን ጉብኝት እያጣጣሉ ሁኔታው ፈጽሞ የማይደገፍ የቻይናን የግዛት አንድነትም ያጣጣለና የጣሰ ነውም ተብሎለታል። በቻይናና በታይዋን መካከል እየከረረ የሚገኘው የተጧጧፈ ከፍተኛ የጦርነት ፍጥጫ በዚሁ የሚቀጥል ከሆነ ዓለምን በከፍተኛ ሁኔታ ዋጋ የሚያስከፍል ነው ተብሏል። አሁን ከደቂቃዎች በፊት ዓለም አቀፍ መገናኛ ብዙሃን እንደዘገቡት ከሆነ የቻይና 27 ተዋጊ አውሮፕላኖች በረድፍ ሆነው የታይዋንን የአየር ክልል ጥሰው ገብተዋል። የአየር ኃይሎቹም ምን ፈጸሙ ስለሚለው ጉዳይ እስካሁን ያልተዘገበ ሲሆን ባለፉት ቀናትም በርከት ያሉ የቻይና የአየር ኃይል ተዋጊ አውሮፕላኖች የታይዋንን የአየር ክልል እየጣሱ በመግባት ላይ ናቸው። ሁኔታው አይሏል። የሩቅ ምስራቁ ቀጠና በከፍተኛ ሁኔታ እየተሸበረ ሲሆን ጦርነት ጦርነት እያሸተተ ነው። በጉዳዩ ዙሪያ ደግሞ ማን ያተርፋል ስለሚለው ጉዳይ መልሱ ያለ ጥርጥር ማንም ነው። በሀያላኑ መካከል የሚቀሰቀስ ጦርነት ዳፋው ለመላው ዓለም ንጹሐን ሕዝቦች ነው። የኒውክሌር የጦር መሳሪያ ጦርነት እንዳይነሳ ሚሊዮኖች በአሁን ሰዓት ከፍተኛ ስጋት ውስጥ የወደቁበት የታይዋን ቀጠና ከፍተኛ ውጥረት ይዞ ከባባድ ጉዳዮችን እያስተናገደ ነው። ቀሪው የዓለም ክፍልም በሩቅ ምስራቅ እየሆነ ያለውን ሁኔታ በአንክሮ እየተከታተለ ይገኛል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።